ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችሁ ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣ ነው እንግዲህ አንድ ሶስት አራት ሰበር ዜናዎች አሉ በዓለም አቀፍ ሚዲያዎች ሲንሸራሸር የዋለ። እንግዲህ የመጀመሪያ የቡርኪና ፋሶ ፕሬዚዳንት ኢብራሂም ትራኦሬ አሜሪካ ያደረገችለትን ግብዣ ባለመቀበል አልመጣም ብሏል። እንግዲህ አሜሪካ መንግስት እንግዲህ በዶናልድ ትራምፕ በኩል ኢብራሂም ትራኦሬ አሜሪካን እንዲጎበኝ ጥሪ ቀርቦለት ነበር። ነገር ግን በጣም busy ነኝ፣ ህዝብ በማገልገል በጣም ሰዓት የለኝም፣ በእውነቱ በእውነቱ መምጣት አልችልም የሚል ምላሽ ሰጥቷል። ሁለተኛ ደግሞ እንግዲህ እስራኤል የኢራን የኒውክለር facility አሁንም ማብላላት፣ ዩራኒየምን ማብላላት የምትቀጥል ከሆነ ኢራንን እደበድባለሁ ብላለች። እንደገና ደግሞ ኢራንም ደግሞ አስፈላጊ ሆኖ ከተገኘ አይደለም ኢራንን ቀርቶ አሜሪካን ራሱ እደበድባታለሁ፣ በየቦታው ያለ የጦር ቤዞቿን ቀጠቅጣለሁ የሚል ምላሽ ሰጥታለች። ሌላው እንደገና በሰበር ዜና የተሰማው ዛሬ ኢራን እንግዲህ በሺዎች የሚቆጠሩ ሚሳኤሎችና ድሮኖች በሚስጥር አስቀምጫለሁ፣ ሀሳብ አይግባችሁ ከፈለጋችሁ የሚል ሀሳብ ተንጸባርቃልና ወደ መጀመሪያ ጉዳይ ስንመጣ የቡርኪና ፋሶ መሪ ኢብራሂም ትራኦሬ እንግዲህ አሜሪካ ያደረገችለትን ግብዣ አልተቀበለም። በአንጻሩ ደግሞ ወይም ደግሞ በተቃራኒው የምዕራብ አፍሪካ አገሮች እንግዲህ አምስት ተንጓግተው አንድ ጊዜ ተደርጎ አያውቅም። በዓለም ዲፕሎማሲ እንደዚህ ያለ ነገር ነውር ነው፣ ብልግና ነው። አንድ ፕሬዚዳንት ለአንድ ፕሬዚዳንት ነው እንጂ እንደዚህ ያለ አምስቱን በአንድ 10ሩን በአንድ ቁጭ በል እስቲ አንተ ምን ትላለህ? ልክ እንደ ልጆች እንደ ትምህርት ቤት አቡነ አረጋዊ። በእርግጥ ያው የአፍሪካ መሪዎች ቦጅባጆች ስለሆነ ነው እንጂ ትራምፕ ቀደም ብሎ ተናግረዋል። እኔ የአፍሪካ መሪዎች ሰው አትመስሉኝም ነው። ሰው አትመስሉኝም ማለት ወይ ዝንጀሮ ናቸው ወይ የሜዳ አህያ ነገር ናቸው ወይ ዝሆን ነገር ናቸው ነው። ግን ሲጠሩ ግን በድንጋጤ ተንቆጥቅጠው ወይዬ ትራምፕዬ፣ ወይዬ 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 የኔ ጌታ ብለው ምናልባት ሱሪ ከለበሱ ፓንት ሊረሱ ይችላሉ። ከድንጋጤ የተነሳ ነው፣ ወደ አይደለም። ወይ ፓንት ለብሰው ሱሪ ሳይ ደግሞ ሊሮጡ ይችላሉ ወደ አሜሪካ። ለምን? ቦጅባጆች ናቸው አፍሪካ መሪዎች። ለዚህ ነው እንጂ ያንጓጠጣቸው ያዋረዳቸው መሪ ይቅርታ እንኳን ሳይጠይቅ ሲጠሩ እንደ ከብት ተንጋግተው አምስት ስድስት ነው ይሄዳሉ። ኢብራሂም ትራኦሬ ምን አለ? Busy ነኝ፣ በጣም ህዝብ ላይ ስራ አለብኝ፣ ህዝቤን እያገለገልኩ ነው። ምዕራባውያኖች ሊገድሉት ሲፈልጉ ኢብራሂም ትራኦሬን የቡርኪና ፋሶ ህዝብ ሌሊት ቤተ መንግስቱን ከቦ አስፋልት ላይ ተኝቶ ያድራል። በቃ ሆኖም ቀረም የፈለገ ነገር ቢሆን ኢብራሂም ትራኦሬ ታሪኩን በወርቅ ጽፏል። ማንም አይፍቅም ይሄን። ማንም ማንም አፍሪካ በሙሉ በአፍሪካ እጅግ ዝነኛና የተወደደ ታላቅ መሪ ሆኗል ቡርኪና ፋሶ ኢብራሂም ትራኦሬ። ይሄን ፈረንጆች ቢገድሉትም ይሄን ነገር አይፍቁትም፣ አይለውጡትም። ከዚህ በኋላ ኢብራሂም ትራኦሬን ቢገድሉ እንኳን፣ ተሳክቶ ቢገድሉ እንኳን የነጭ ሎሌ በቡርኪና ፋሶ ምድር ላይ የቡርኪና ፋሶን ፍትፍት በቅቤ ሊበላ የሚችልበት እድል እጅግ በጣም ጠባብ ነው። እጅግ በጣም ጠባብ እና እውነቱን ለመነጋገር በጣም ዱክን ያደረገ አንጀቴን ቅቤ ያጠጣ እያረፍክ ብላ ለእኔ የምትጋብዘኝን ግብዣ ትራምፕ እያረፍክ ብላ ብሎት ይመስለኛል። እንግዲህ ነውረኞች ናቸው፣ ባለጌ ናቸው። ክብራቸውንም አይጠብቁም አፍሪካ መሪዎቹ። እነዛም ቁሌታዎች ናቸው፣ እነዚህም ቁሌታዎች። አልሸሹም ዞር አሉ። ሁለቱም አልሸሹም ዞር አሉ። ተመልከት እና ራስን ስታከብር ልክ እንደ ኢራኖቹ ትከበራለህ። ሞላ ዓለም ስላንተ ብቻ ሞላ ዓለም ወደሳ በግድ ተይዘ አፍንጫ ተይዘ ማንም እኮ ማውራት አይፈልግም። አሁን አንዳንዶቹ የምትናደዱ አላችሁ። የኔ ቤተሰቦች አንዳንዶች በጣም ማከብራችሁ መወዳችሁ ጭምር ናቸው። ምንድን ነው በየቀኑ ስለ ኢራን የምታወራ የምትልኛ? እኔ እኮ አይደለም አሁን አረጋ ያገኙት ዜና። እኔ እኮ በቀን አንዴ የሆነች 10 ደቂቃ ከእናንተ ጋር አውርቼ ነው ዞር ምን ቢቢሲ ቀን ሙሉ ስለ ኢራን ነው የሚያወራው። አቡነ አረጋዊ፣ ሲኤንኤን፣ አልጀዚራ ዓለም በሙሉ ስለ ነው የሚያወራው። ለእስራኤል፣ ለአሜሪካ፣ ለኢራን፣ ለእስራኤል። ያው እኮ ትንሽ ችግር ቋንቋ ትሰማላችሁ። እኔ ብዙ ቤተሰቦቼ የተማሩ ናቸው። አንዳንዶቻቸው ትንሽ ብዥ ይሉባቸዋል። እኔ በቀን አንዴ፣ በ3 ቀን በቀን አንዴ፣ እሱንም በየቀኑ አይደለም፣ ሌሎች አጀንዳዎች ጣልቃ አስገባለሁ። እና ቢቢሲ ቁጭ ብላችሁ ብትጠይቁ ትማረራላችሁ። አቡነ አረጋዊ ቀን ሙሉ ኢራን በዚህ ገብታ፣ ኢራን ይሄን በልታ፣ ኢራን የአሜሪካ የዶናልድ ትራምፕ ጭንቅ እኮ ነች። እውነት እኔ እኮ ብዙ አላወራሁም። በዚህ ቅር እንዳይላችሁ ይችን አስምሩብኝ፣ አስምሩልኝ። እኔ የዓለም አቀፍ ሚዲያዎች ሲያወሩ ሲፈተፍት የሚውሉትን ቁጭ ብዬ ካየሁት እንደ ዝም ብዬ በመጠኑ ነው። 24 ሰዓት ከሚወራው ነው 10 ደቂቃ ማወራላችሁ ያለሁት። እና ራስን ማክበር አለብህ። በቃ ግድ ሰዎች ስለአንተ እንዲያወሩ ታደርጋለህ። ግድ ሰዎች ስለአንተ እንዲያሰላስሉ ታደርጋለህ። ትልቅነት ነው እንደዛ የሚያደርገህ። ስለ ሶሪያ ማን ያወራል? በዓመት አንድ ያወራል እንዴ ሲኤንኤን? ስለ የመን ያወራል እንዴ? ስለ ሊቢያ ያወራል እንዴ? ስለ ኢትዮጵያ ያወራል እንዴ? ስለ አፍሪካ ያወራል እንዴ? አያወሩም እኮ። Why ኢራን ለምን አስጠይቅ። እኔ እኮ ቅናት ምን እንዲያድሩብን እኮ ነው የምነግራቸው። ስለ ኢራን እኮ የምነግራቸው እንድንቀና ነው። ስለ ራሽያ የምነግራቸው ስለ ራስ ጥቅም እንድትቆም ትልቅ እንድትሆን እኮ ለእኛ እኮ እንዲቀጠቅጠን ብዬ እኮ ነው። በአገር ውስጥማ አወራን እኮ፣ አማራ፣ ኦሮሞ፣ ትግሬ፣ ሲዳማ፣ ሀዲያ አወራን እኮ፣ ምንም አልመሰለም።
የባሰ ጉዳይ እንደውም ህዝባችን እየጀዘበ መጣ ይመስለኛል። አንዳንዱ ሰው እየጀዘበ መጥቷል። እና ስለዚህ እስኪ ወጣ ብለን ቆየር ቆየር እናድርጎለት እንደ ብዬ እኮ ነው። እና ይሄ በጣም የሚገርም ነገር ነው። በጣም የሚገርም፣ በጣም የሚያስደንቅ። አልመጣም ብሎ አያውቅም። የአፍሪካ መሪ በህይወቱ አንድም የአፍሪካ መሪ አፍሪካ ከተፈጠረች ጊዜ ጀምሮ በቃኝ አቡነ አረጋዊ ጠጎብክ ያለ የአፍሪካ መሪ ስብሰባ አሜሪካ ድረስ ተጣርቶ ትኩስ በርገር ትበላለህ ከትራምፕ ጋር ተብሎ እምቢ የሚል እኔ አላውቅም። ምናልባት እናንተ ቦታ ከሆነ አላውቅም። ተጠርቶ ግብዣ አይ እኔ አይመቸኝም፣ busy ነኝ፣ ስራ አለብኝ በአገሬ ማለት ትልቅነት ነው። ትልቅነት ነው። የአሜሪካን የጦር base ውጊያ ገጥመህ መደብደብ ማለት ትልቅነት ነው። የአሜሪካን መረጃዎች የ cyber security ሰብረህ መግባት ማለት እንደሆነ ትልቅነት ነው። ብናወራለት የሚያንስ ነው እንጂ የሚበዛ አይደለም። የሚበዛ አይደለም። በቀን ሶስቴ ብናወራው የሚበዛ የሰሜን ኮሪያ ጉዳይ እኮ አጀንዳ በዝቶብን ነው እንጂ በየቀኑ የሚወራ ጉዳይ እኮ ነው። Genius ኦች 40 ዓመት ማዕቀብ፣ 50 ዓመት ማዕቀብ ተሽመድምደው የማይንበረከክ ናስቲ ና ንካኝ እስቲ ጫፌ ድረስ አናትን ነው ማፈርስል የሚል ጀግና ህዝብ አምና አረገ ባሪያ አይደለም። እኔ አፍ ዝጋ ማለት እኮ ጀግንነት። የሰሜን ኮሪያ ጉዳይ፣ የራሽያ ጉዳይ፣ ቻይና ጉዳይ እኮ በእርግጥ ለባሪያ ልጆች ላይዋጥ ይችላል። እውነቴን ነው የምላችሁ። ባርነቱ ለለመደ እባክህ እኔ አንተ ጋር ተሰድጄ እኖራለሁ። ዛሬ እንዴት ነው የሚንጓጥጠው የኛ ሀገር ስደተኛ? በገንዛ ሀገር እኮ አሜሪካ ቪዛ እንዳትመላለሱ ብሎ እኮ ትራምፕ አውጥቷል። ለኢትዮጵያ ያለውን ጥላቻ እኮ ዶናልድ ትራምፕ ደጋግሞ አሳይቷል። እኛ ነው በእናት እግር ልንላስ ምንለው አንዳንዶች የእኛዎች እኮ ናቸው እንጂ አሳየ እኮ። ግድቡን ከፈለገች ግብፅ በቦምብ ትምታው፣ ታፈንዳው፣ ታሸረጉዳለች። አንዳንዴ በቃ ያፈንዳው ትላለህ። እንደ ንጉስ ልጅ ነው መኖር ያለብህ የኔ ጌታ። ከተቻለ ነው። በእርግጥ ያልተሰጠውን ኬት ታመጣለህ? ጥላቻቸውን እርስ በርስ ያተራረድን ማን ሆነና አታውቅም? ምን እንዴት እንደሆነ ምን እንደ ያሳለፍነው መከራ በኃይለ ሥላሴ ጊዜ ገና ጣሊያን ወረራ ጊዜ እኮ ስንት መከራ ያሳለፍን እኮ እኛ ነን። በተባበሩት መንግስታት ድርጅት እንደ ቆሻሻ የተገፋን እኮ እኛ ነን እኮ። ኃይለ ሥላሴ በሚሊዮን የሚቆጠር ዶላር በዛ ዘመን ከፍለው በሶማሌ ወረራ ጦርነት ጊዜ ስጡን ሲባል አንሰጥም ያልኩ እነሱ ናቸው። አገራችን በብሔር እንድትብኳካ እነመለስ ዜናዊ አሻንጉሊት የሾሙ እኮ አሜሪካኖች ናቸው። አትባንንም እንዲያኑ እኮ እንቅልፋቸው። ስለዚህ እናበረታታለን። ጀግና ህዝብ ሲፈጠር እናደንቃለን። ሃይማኖት ምንም አያገባኝም። እናት ሃይማኖቷ መቀየር ትችላለች። አሁን አድርገኝ ምንም I don't care። እኔ አልፈጠርኳትም። ወደ ውጭ ሃይማኖት መቀየር ሃይማኖት ሌላ ነው፣ ዝምድና ሌላ። ሰው እግዚአብሔር የሰጠውን መብት ሰው አይከለክለውም። እግዚአብሔር ብትፈልግ ጴንጤ፣ ብትፈልግ ኦርቶዶክስ፣ ብትፈልግ ሙስሊም እንደፈለክ ኑር ብሎ ነው የለቀቀን አይደለም እንዴ? እግዚአብሔር የሰጠውን ነፃነት እኔ አልከለክልም። ስለዚህ ሃይማኖት አያጋጨኝም። ኢራኖቹ ቢፈልጉ እስላም ነው፣ ቢፈልጉ ሙስሊም ነው፣ ማነው ኦርቶዶክስ ነው፣ ቢፈልጉ ጴንጤ፣ ያ አይመለከተኝም። ስለዚህ ስራቸው ላይ ብቻ ነው ትኩረት መጥተው ያደርገው። ታላቅ ህዝብ ነው፣ ለነፃነት እየታገለ ያለ ህዝብ ነው። ሌላን አልወረረም፣ ሌላን አልነኩም። ነፃነታችን አክብረው ይኖራል። ነፃነቴን አክብርልኛል። እውነት እኮ ነው፣ መብት እኮ ነው፣ ግዴታ እኮ ነው። እውነቱን ከሆነ መቻለቅ አለብን። እና የአፍሪካ መሪዎች ሰው አይመስሉኝም እያለ ፍርፋሪ ሊበሉ ይሮጣል ወደሱ እያንጓጠጣቸው እያንቋሸሸ ማለት ነው። በቃ ችግር የለም። እውነቴን ነው የምላችሁ። ትራምፕ እንደዚህ ኮታቸውን አውልቆ ቢገርፋቸው ይሄዳሉ አፍሪካ መሪዎች ስለምናውቃቸው ማለት ነው። They don't care ምንም ስለ ክብራቸው ደንታ የማይሰጣቸው እየተሰደቡ እየተንጓጠጡ እየተዋረዱ እርስ በእርስ እያጨፋጨፋ ያውቃል እኮ አፍሪካን ማን እንደሚበጠብጥ እኮ ያውቃሉ። ግን በቃ እንደዚህ እንትኑነት ጉርድና ይሾኩካል። በጣም ይሾኩክ ነው። አምስቱን አንድ ላይ አስቀምጦ እንደ ትምህርት ቤት class ነው እንደዚህ የሚደረግ። አምስት ፕሬዚዳንት ነው አንድ ላይ ባካች፣ እኔ ጊዜ የለኝም። እስቲ አንተ ተናገር፣ እንግሊዘኛ በጣም አሪፍ ነው፣ ከየት ነው የተማርክ አላለም አላለም። እንደዚህ እኮ ነው ያለው ቃል በቃ የላይቤሪያን ፕሬዚዳንት ኧረ እንግሊዘኛ አሪፍ ነው፣ ቅኝ ግዛት እንደተገዛ አያውቅም ከአፍሪካ እንግሊዘኛ ከየት እንደሚወጣና አያውቅም። ከየት ነው ያወቃችሁት እንግሊዘኛ አሪፍ ነው አንተ ምናምን። አይ ብሔራዊ ቋንቋችን ነው። ምንም በቃ ክብር ሰው ለክብር ካላደረ እኮ ስለ ክብር ምንም አያውቅም እኮ። አንዳንዱ እንደዛ ነው። አምስቱን አንድ ላይ አግበስብሰው እስቲ አንተ አሳስ እስቲ አንተ እስቲ አንተ አይደረግም፣ ተደርጎም አይታወቅም። የዘቆጠ ዲፕሎማሲን ያዘቆጠ ነው። ኢብራሂም ትሮሬ ደግሞ አይን አልሄድም አለ። አንድም ጋጠወጥ ነው። ምናልባት ከአፍሪካ ከነዚ አምስቱ አፍሪካ ምዕራብ አፍሪካ መሪዎች ውስጥ ስድስተኛ ሆኖ ሊሆን ይችላል የተጠራው። አይኔ busy ነኝ አለ። ይጎልታል። የኔ ጌታ በቤቱ ለመግደል ወደኋላ ያላለ አሜሪካ ሂዶ ይምሩታል።
ስለዚህ ትንሽ ማሰብ ቢቻል ጥሩ ነው። ይሄ ሀሳብ ነው። ሀሳብ ሲሞቻችን like አድርገው share አድርገው ከልቤ አመሰግናችኋለሁ። እወዳችኋለሁ። Peace.